ሰላም ሰላም ተመልካቾቻችን፣ እንዴት ናችሁ? ሳምንቱ እንዴት አልፏል? በዛሬው ርዕሰ ጉዳያችን ሲያም የተሰኘ አነቃቂ ንግግር ይዘንላችሁ ቀርበናል። በአሁኑ ጊዜ ከራሳቸው ጋር እየታገሉ ያሉ፣ ተስፋ ያልቆረጡ እንዲሁም የስነ ልቦና ድጋፍ የሚሹ ወገኖቻችን ይገኛሉ። እናም ማናችንም ብንሆን የስነ ልቦና ድጋፍ እና የጤና ምክሮችን ስለሚያስፈልጉንና እኚህንም በቀላሉ ማግኘት ስለሚከብደን ይህን ዓላማ ለማሳካት ተብሎ የተቋቋመው የእናንተው ቻናል ሲሆን በየሳምንቱ አዳዲስና አንገብጋቢ ርዕሶችንም ይዘንላችሁ እንመጣለን። ከዚህ በፊት የቻናላችን ቤተሰብ ካልነበሩ ቤተሰባችንን እንዲቀላቀሉ ስንል ያቺ subscribe የምትለውን ቀይዋን ምልክት መጫኖን እንዳይዘነጉ፣ እንዲሁም በየሳምንቱ የምንለቃቸው ቪዲዮዎች እንዲደርሶ የደውል ምልክቷን መጫን እንዳይዘነጉ፣ ቪዲዮንም ከወደዳችሁት like ማድረግ እንዳትረሱ። ይህ ቪዲዮ ለብዙ ሰዎች ይጠቅማል ብለን ስለምናስብ ለወዳጅ ዘመዶ share እንዲያደርጉ እየጠየቀን ወደ ቪዲዮው እንመራችኋለን። ከቪዲዮው ጋር መልካም ቆይታ። ሲያም እውነት ነው፣ ያማል ብቸኛ መሆን፣ አንዳንዴም ያማል በጨለማ ውስጥ መሆን። እናም ማንም ስለ እናንተ ግድ እንደማይሰጠው ሲሰማችሁም እውነት ነው፣ ያማል። የመጀመሪያው ነገር ማወቅ ያለባችሁ እናንተ ራሳችሁን መውደድ እንዳለባችሁ ነው። ነገሩ ራስን የመውደድ ጉዳይ ነው። በሕይወታችሁ ውስጥ የሆነ ነገር ለማድረግ የምትፈልጉ ከሆነ እናንተ ከራሳችሁ ጋር መስማማት፣ መታረቅ እናም ራሳችሁን በድጋሚ መውደድ ይኖርባችኋል። ራሳችሁን መጥላት አቁሙ። ይልቁንስ እናንተን የተሻለ ሰው የሚያደርጋችሁን ነገር አድርጉ። በዓለም ላይ ተጽዕኖ ፈጣሪ ወይም አዲስ ነገር የምታመጡ ሁኑ። ይህንንም ለጊዜው የምታደርጉት ነገር አርጋችሁ አታስቡት። ሕይወት አጭር እንደሆነች ብናቅም ብዙ ሰዎች ግን ሕይወትን እንደ ቀልድ ይመለከቷታል። በቀጣይ ቀን በገዳይ በሽታ እንደተጠቁ ይነገራቸዋል። እነሱ ያሰቡት ነገ እንደምትጠብቃቸውና አዲስ ነገር መስራት እንደሚችሉ ነበር። ነገር ግን ከእንቅልፋቸው ሳይነቁ ይቀራሉ። ግን እናንተ አሁንም ቢሆን በሕይወት አላችሁ፣ እየኖራችሁ ነው። እናስ ምን ማድረግ አለባችሁ? እንዴት ብላችሁ ነው ወደፊት የምትጓዙት? እንዴት ነው ሕይወታችሁን የምትመሩት? ሕይወት ጨዋታ አይደለችም። ሕይወት ማለት መኖር ማለት ናት። ጥሩም እንዲሁም መጥፎውም አለ። እናም በእርግጠኝነት የአሁኑ ትክክለኛም የሚባል ነገር አለ። ሌላ ሰው የእናንተን ሕይወት የተሻለ ያማረበት እንዲሆን እንዲያደርግላችሁ መጠበቅ አትችሉም። እናንተ እራሳችሁ ሕይወታችሁን ማሳመር ማሻሻል ይኖርባችኋልና ትኩረታችሁን በእናንተ ላይ አድርጉ። እኔ ሌሎችን ሰዎች እርሱ እያልኩ አይደለም። ነገር ግን እኔ እየነገርኳችሁ ያለሁት እናንተን ጠንካራ፣ እናንተን የተሻላችሁ፣ እናንተን ውጤታማ፣ እናንተን ጥሩ ቦታ የሚያስቀምጣችሁ፣ እናንተን የምትፈልጉትን ጥንካሬና የተሰጣችሁን ሕይወት እንድትኖሩ ዘንድ እኚህን የማያደርጓችሁን ነገሮች እንድታስወግዱ ነው። ሕይወታችሁ ላይ ተስፋ አትቁረጡ።
ምክንያቱም ሕይወታችሁ አንዴ ካቆመ አይመለስምና። አሻራችሁን አኑሩ። ሰውን እርዱ። ሰዎችን ሲወድቁ፣ ልባቸው ሲሰበር፣ ተስፋ ሲቆርጡ ደግፏቸው፣ አይዟችሁ በላቸው፣ ተስፋ ስጧቸው። ሌሎችም ደካማ ሲሆኑ ለነሱ መመርኮዣቸው፣ ጥንካሬያቸው ሁኑ። እናም ምናልባትም እናንተ በተመሳሳይ ሁኔታ ስትሆኑ ሌላ ሰው እናንተንም ያነሳልና። ምክንያቱም ሁላችንም እንታገላለን። ማንም ቢሆን ከመታገል ነፃ የሆነ የለም። ስለዚህ መታገላችሁን ቀጥሉ፣ ተስፋ አትቁረጡ። መኖር፣ መተንፈስ፣ ሕይወት፣ እናንተ፣ ይህ ነው ሁሉ ነገር። አዎ ያማል። አንዳንዴ ነገሮች ከባድ ይሆናሉ። ነገር ግን ነገሮች ከባድ በሆኑ ቁጥር እናንተም ጠንካራ ትሆናላችሁ። ግን ምንም ቢሆን አስተውሉ፣ የእናንተን አሻራ ማሳረፍ እንዳለባችሁ አትዘንጉ። ምክንያቱም አንድ ሰው ዛሬ ሕይወቱ አልፏልና። ግን እናንተ በሕይወት አላችሁ። መኖራችሁን ቀጥሉ፣ ተስፋም አትቁረጡ። ነገ ምን ይሆናል ብሎ ስለመጨነቅ አይደለም። ምክንያቱም ነገ ለእናንተም ለኔም ምንም አይነት ውለታ የለበትም። ነገ የራሱን ጨርሷልና። የአሁኑ ጊዜ የእናንተ ነው። ትናንትን መመለስ አትችሉም። ምክንያቱም ትላንት መቼም አይመለስምና። ትናንት ማድረግ የምትችሉት የነበረ ምንም አይነት ነገር ቢኖር መቼም አይመለስም፣ ማድረግም አትችሉም። ግን እናንተ ይህችን ጊዜ አላችሁ። በዚህ በተሰጣችሁ ሕይወት ትልቅ ነገር እንድትሰሩበት ይህ እድል አላችሁ። በሕይወታችሁ ብዙ ውጣ ውረዶች ውስጥ አልፋችሁ ይሆናል። ምናልባትም በሕይወታችሁ አስቀያሚ ጊዜያትን አሳልፋችሁም ይሆናል። ነገር ግን እነዚህን ችግሮች እናንተን አይወስኗችሁም። እናንተን ችግር አይደለም የፈጠራችሁ። ሕይወታችሁን የተሰጣችሁ ወይም የሰጣችሁ ታላቅ ኃይል ያለው ፈጣሪ ነው እንጂ። አንድ ነገር መረዳት ይኖርባችኋል። ማንም ይሁን ማን በዚህ አሁን በምንኖርባት ዓለም ሁሉም ሰው የግዴታ መታገል አለበት። ሁሉም ሰው የግድ ይሰቃያል። ግን ሁሉም ሰው በእነዚህ ችግሮች የሚያልፍ ሁሌም ቢሆን የሚነግረው ታሪክ አለው። አብዛኞቹ ውጤታማ ሰዎች አሁን ላሉበት ደረጃ ለመድረስ በብዙ ውጣ ወረዶች አልፈው ነበር። አንዳንዶች ደግሞ ጭራሽ የህመም ስሜት፣ የችግር ስሜት እንዴት እንደሆነ እንኳን ለመሞከር የማይፈልጉ ተስፋ የቆረጡ ሰዎች አሉ። ስለዚህም የሚፈልጉትንና ለነሱ የሚቀላቸውን ብቻ ነው የሚያደርጉት። እስኪ ደግሞ ከዚህ በላይ እንጓዝ። ስለነዛ መራመድ ስለማይችሉት፣ እነዛ ማውራት የማይችሉት፣ እነዛስ በበሽታ ተጠቅተው ለህይወታቸው የሚታገሉ ሰዎች እስኪ እነሱን አስቧቸው። እናንተስ በተሰጣችሁ ህይወት ምን ልታደርጉ ወስናችኋል? እንዴት ነው የምትኖሩትስ? ምን ያህልስ ለህይወታችሁ በመታገል ትገፉበታላችሁ? ለራሳችሁ ታዝናላችሁ ወይ መጥፎ ቀን ስላሳለፋችሁ? ለራሳችሁ ታዝናላችሁ ወይ ስራችሁን ስላጣችሁ? ለራሳችሁ ታዝናላችሁ ወይ ማሳለፍ ያልፈለጋችሁትን ስላሳለፋችሁ? ሁላችንም ኃላፊነት አለብን። ሁላችንም ተጠያቂነት አለብን። ሁላችንም ተግተን መስራት አለብን።
ተስፋ መቁረጥ የለብንም። ምክንያቱም በአሁኑ ሰዓት አንድ ሰው አለ እየታመመ ያለ፣ አንድ ሰው አለ እየታገለ ያለ፣ አንድ ሰው አለ ከእናንተ በላይ ጠንካራ ሆኖ መሰናክሎችንም እያለፈ ያለ። እናስ እንዴት እናንተ አሁን ተስፋ ትቆርጣላችሁ? ማንኛውንም ነገር በእናንተ መንገድ የተደቀነ እንቅፋት፣ መሰናክል፣ ችግርን ለማሸነፍ ብላችሁ ትግል ግጠሙ። እናም እነሱም በማሸነፍ በመርታት ወደፊት ጉዟችሁን ቀጥሉ። እናንተ እስከተነፈሳችሁ ድረስ፣ የልብ ምታችሁ እስካልቆመ ድረስ እናንተ አልሞታችሁም። እናንተን ገና አልቀበራችሁም። እያንዳንዷን የምትተነፍሷትን አየር ለቁም ነገር አውሏት። እናም አሁን ሰዓቱ ነው የምትፈልጉትን ነገር ለማግኘት። እናም አሁን ሰዓቱ ነው ጠንካራ ለመሆን፣ ተስፋ ላለመቁረጥ፣ ጠንክሮ ለመነሳት፣ ዓላማችሁን ለማሳካት። ምን ያህል መስዋዕትነት ለመክፈል ወስናችኋል? ለህመም ዝግጁ ናችሁ ወይ? ለትግል ዝግጁ ናችሁ ወይ? ምክንያቱም ያን ሰው መሆን ካልቻላችሁ ዘና ብላችሁ ጊዜውን አሳልፉት። እዛው ባላችሁበት ቦታ ሁኑ። ወደፊት አትጓዙ፣ ወደ ኋላ ተመለሱ። ግን እናንተ የምትሉትን ሰው የሆናችሁ እንደሆነ ለመጠበቅ ጊዜ የለንም። ምክንያቱም ለእናንተ ጊዜ ውለታ የለበትም። ጊዜ ስለ እናንተ አያስብም፣ አይጨነቅም። ጊዜ የራሱን ውሳኔ ወስናልና። ምንድን ነው የምታደርጉት? ማን ነው ሂደቱ ቀላል ነው ያለው? ከፍተኛ ወኔን ይፈልጋል፣ መስዋዕትነትን ይፈልጋል። ለራሳችሁ ማዘናችሁን አቁሙ። ይህ የሐዘን መግለጫ ድግስ አይደለም፣ ግን ሕይወታችሁን ለማክበር መብቱ አላችሁ። ምክንያቱም ጥሩም ይሁን መጥፎ ከመኖር በላይ ምንም ነገር የለም። ምክንያቱም የምትኖሩ ከሆነ አንድን ነገር ለመቀየር እድሉ አላችሁ። መቀየርም ብቻ ሳይሆን ማሳደግም ጭምር። በዚህ ዓለም ላይ ብዙ ሰዎች አሉ በእናንተ ላይ ተስፋ የቆረጡ፣ ተስፋ የሌላቸው። ነገር ግን ቁጭ ብላችሁ ሌሎች ሰዎች በእኔ ላይ እምነት የላቸውም እያላችሁ የምታማሩ ከሆነ እውነትም እናንተ ተስፋም የላችሁም። ለምን በራሳችሁ ላይ እምነት አታሳድሩም? መኖር፣ መተንፈስ፣ ሕይወት፣ እናንተ፣ ይህ ነው ሁሉ ነገር።